አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? ዛሬ ምርጥ ዜና ይዤላችሁ መጥቻለሁ ማለት ነው። ስለ እስረኞቹ ነበረ። አሁን ታጠቅ ገብቶ ነበር፣ ሱለይማን አብደላ ጋር ሲያወሩ ነበር ማለት ነው። እና ያው ሁላችሁም ብዙ ሰው ይከታተላል ታጠቅን። ያው ያልሰማችሁ ካላችሁ መልካም ዜና ነው። ልኡካን ቡድኖችም የመጡት ያኔ ዝም ብለው አልሄዱም። ያለ መፍትሄ ተነጋግረው ነው የሚሄዱት። ግማሾቹ ደግሞ ህጻናቶችና አንዳንድ ሴቶችን ያኔ ትንሽ ያኔ ምን መሰላችሁ ብዙ የተጎዱ ምናምን አሉ አይደል? እስር ቤት መቼም ሰላም የለም እና እንደዚህ አይነቶችን ሰዎች ደግሞ ይዘው እንደሚሄዱ ነው የተናገረው ማለት ነው። ሱለይማን አብደላ እንግዲህ ነበረ እነሱ ጋር ማለት ነው። እና በቃ ተስፋ አትቁረጡ። እስር ቤት ያላችሁትም እንደገና ደግሞ እስር ቤት ዘመድ ያላችሁ እህት፣ ወንድም፣ ባል በቃ ብዙ ሚስት ብዙ አላችሁ ማለት ነው። እና እስር ቤቱ አሁን እስረኞቹ የሳዑዲ የሚገኙ ሀበሻዎች እስር ቤት የሚገኙ ኢንሻአላህ በተስተካከለ ሁኔታ ወደ ሀገራቸው ይሄዳሉ። ያው አሁን ዝም ብለው መጥተው ሙጥጥ አድርገው ወስደው እንደዚህ ስላላደለ ነው እንጂ በቃ ምርጥ ያኔ ምን ልበላችሁ ማለት ነው። ደስ ብሎኛል። በነገራችን ላይ ደስ ብሎኛል ይህን ስሰማ ማለት ነው። እና መልካም ዜና ነው። በአባይ ጉዳይ የሳዑዲ መንግስትም ከእስረኞቹ ጋር ምንም የሚፈልገው ነገር የለም እና በአባይ ጉዳይ ምናምን ብለንም እንትን ጠርጥረን ነበረ። በአባይ ጉዳይም እዚህ እስረኞቹ ጋር የአባይ ጉዳይ ምንም የሚያገናኘው ነገር የለም ብለዋል ማለት ነው። ሱለይማን አብደላ ማለት ነው። ሱለይማን አብደላ ነው። ሱለይማን አብደላ ታውቁታላችሁ። ሱለይማን አብደላ ማለት ነው። እና በእስረኞች ጋር አባይና እስረኞች ምንም የሚያገናኘው ነገር የለም። አሁን የመጡት ልኡካን ቡድኖች ማለት ነው ተነጋግረውበት ፈተውት ነው የሄዱት። ኢንሻአላህ ወገኖቻችን በቅርብ ወደ ሀገራቸው ይገባሉ ማለት ነው። እኛም ደግሞ ሳኡዲ ያለን በቅርብ ወደ ሀገራችን እንገባለን ማለት ነው። እና ለፍላፊ እና ማለት ነው አታስቡ፣ አትዘኑ፣ አታልቅሱ። በቃ ላደል ያው ብዙ ችግር አለ እስር ቤት ቢሆንም ግን አልሐምዱሊላህ አሁን ይሄን ስለሰማሁ እኔ ለራሴ በጣም በቃ ደስ ብሎኛል። ጀማልን ስሰማ በጣም እንትን ብዬ ሌሎችንም ስሰማ ምናምን በጣም አዝኜ ነበር ማለት ነው። በጣም ተሰምቶ የነበረ እኔ እንኳ በቃ እኔ እንጃ ምን ልበላችሁ ማለት ነው። ስለ አባይ ጉዳይ ምናምን ምናምን ቢሉም ሲሉም በቃ ላደለ ለምን ሞቴን እመርጣለሁ አልኩ ማለት ነው። ምክንያቱም በሀገሬና በአባይ ድርድር አልፈልግም ማለት ነው። ለምን ብሞት አንድ ሞት ነው ብዬ ማለት ነው። እንደዛ ነበረ። ከዛ አሁን የሰማሁት ዜና በጣም ምርጥ ዜና ነው እላችኋለሁኝ። ዜና ምርጥ ዜና ነው። ሱለይማን አብደላ ነው ታውቁታላችሁ ማለት ነው። በቅርብ እህት ወንድሞቻችን ወገኖቻችን ከሳዑዲ አረቢያ እስር ቤት ወደ ኢትዮጵያ ወደ ሀገራቸው ማለት ነው። ሀገራችን ሰላም ያድርግልንና ወደ ሀገራቸው እንደሚገቡ ተናግሯል ማለት ነው። እና እኛ ዱዓ ነው ማድረግ ያለብን ወደ ሀገራቸው በሰላም እንዲገቡልን እና ያው መጥተው በአንድ ጊዜ ሞጠጥ አድርገው አይደለም እንግዲህና ያልሆነ ዜና ምናምን አትስሙ፣ አንስማ ማለት ነው። ቶሎ ብለን ማንኛውም እንደዚህ ብለው ሲያስተላልፍልን መቀበል የለብንም። መረጋጋት ያስፈልጋል ማለት ነው። ከቀባሪ ወዲያ ማን ያርዳሽ ይባላል። እንግዲህ ሱለይማን አብደላ ከነሱ ጋር ነበረ። በጣም አልሐምዱሊላህ ምርጥ ዜና ነው ማለት ነው አሁን ያመጣው ደስ ይላል ማለት ነው። እኔ በራሴ ደስ ብሎኛል። እህት ወንድሞቻችን ብዙ እየተሰቃዩ የታመሙ ስንት መከራ አለ እስር ቤት ማለት ነው እና በጣም ደስ ይላል። አላህ መጨረሻውን ያሳምርልን። ሁላችንም ዱዓ ነው ማድረግ ያለብን። ሀገራችንን አላህ ሰላም ያድርግልን። እነሱንም ደግሞ በሰላም ወደ ሀገራቸው እንዲገቡ ነው ዱዓ ማድረግ ያለብን። ህጻኖች አሉ፣ ሴቶች አሉ፣ ግፍ የማይችሉ ስንት መከራ አልፎባቸዋል፣ ስንት ስቃይ ሆነዋል እና አልሐምዱሊላህ የሳውዲ መንግስት ከኛ ምንም የሚፈልገው ነገር የለም። አባይም ስለ አባይም አይደለም ብለዋል። ያው እስረኞቹ የታሰሩት በአባይ ጉዳይ ነው እንደዛ ምናምን ነበረ። አረ በሃይማኖትም ሲሉ ነበር። ማን ነበር እንደዛ ያለው? በሃይማኖትም እንደገና ደግሞ በምን ነበር በሀገርም ረብሻ በጦርነት እንደዛ ምናምን ሲቀደዱ ነበር ማለት ነው። አልሐምዱሊላህ አሁን ማለት ነው ሰላም ነው፣ ሰላም ነው። ወደ ሀገራቸው ይገባሉ ማለት ነው። ኢንሻአላህ የተወሰኑትንም ህጻናቶች፣ ሴቶች የተወሰኑትንም ይዘው ይገባሉ ኢንሻአላህ። ያኔ ቢገቡ ያኔ ኢንሻአላህ ማለት ነው። ሁላችንም ዱዓ ነው ማድረግ ያለብን፣ በሰላም እንዲገቡ ወንድሞቻችን እህቶቻችን በሰላም እንዲገቡ ከሀገራቸው ላ እና ማለት ነው። ስልክ ሳወራ ስታይ ሴትዮ የሆነ እንትን አለባት፣ ብሽቷ ዛር ነገር አለባት፣ ይቀሰቅሳታል ማለት ነው። እና ማለት ነው ሀሳቤን ሰረቀችው። አዎ ቢገኝም ቢታጣም በሀገር ያምራል ማለት ነው። ሁላችንም ሀገራችንን ሰላም ያድርግልን። በቅርቡ ወንድሞቻችን ወደ ሀገራቸው ይገባሉ ማለት ነው። ግብፅም አላችኋት ማንም አያገባትም። በቃ አባያችንም የራሳችን የአባይ ሀገር እኮ ነው ኢትዮጵያ ማለት በሀገራችን ገብተን ሀገራችን ሰርተን እኔ ስደት ስልችት ነው ያለኝ ማለት ነው። ሀገራችን ሰርተን የምንኖር ያድርገን ማለት ነው። እና በሀገራችን ሰርተን ዘና ብለን እስከ ምን ጊዜ እስከ መቼ በስቀቀን ኖር በነፃነት ከሀገራችን መኖር የምንፈልገው እኔ ውድ ሀገሬ ልጆች በስደት ያላችሁ ወደ ሀገራችን በሰላም ገብተን በነፃነት የምንኖር አላህ ያድርገን። ክፉን የያዝልን ወላሂ ያ ረብ ማለት ነው። እስከ መቼ ድረስ ነው የእነሱ ሰራተኛ ሆነን ማለት ነው? ሀገራችንን አላህ ሰላሟን ይመልስልን፣ ሀገር አፍራሹን ያፍርስልንና አንድ ኢትዮጵያ ሆነን ማለት ነው በብሔር በምናምን በምናምን ሳንለያይ አንድ ኢትዮጵያ ሆነን ሀገራችን ሂደን በነፃነት ሰርተን ሀገራችን የምንኖር አላህ ያድርገን። ሁልጊዜ የሰው ሰራተኛ እንደዚህ በእስር ቤት ተሰቃይተን ለነሱ ስራ ስለሰራን እኛ በእስር ቤት አንቀው እያሰቃዩን በግድ እኮ ነው ያለነው። በተለይ ሳኡዲ ማለት ነው በግድ ነው ያለነው ማለት ነው። ምክንያቱም እኛ የእነሱን ሽንት ቤት እያጠብን፣ የእነሱን ስራ እየሰራን፣ የእነሱን በግ እየጠበቅን፣ የእነሱን ፍየል እየጠበቅን አሁን ደግሞ በእስር ቤት ሲያንገላቱን ከባድ ነው ማለት ነው። እና አገራችንን ሰላሟን ይመልስልን፣ አባያችንም ደግሞ ወደ ጥቅም እንትን ይበል ማለት ነው። ከዛ ወደ ሀገራችን ገብተን እንደውም አረቦችን ጠብቁ፣ አረቦችን እንደውም ሰራተኛ ነው የምናመጣቸው ማለት ነው። እኔ መቼም አመጣ የኔን ሴትዮ ነው የማመጣት ማለት ነው። አልጎዳትም፣ አይ ነው አልጎዳትም። በቃ አበሻ ያን ብዙም አይጎዳም። Okay እና እንደዛ እናደርጋል ማለት ነው። እኛ የእነሱ ሰራተኛ ሳይሆን እነሱ የኛ ሰራተኛ ነው የምናደርጋቸው ማለት ነው። ኢትዮጵያ ለምለም ሀገር ነች። ኢትዮጵያ ሀብታም ነች። ምቀኛዋን ብቻ ፈጣሪ ያንሳልን እያልን ማለት ነው ዱዓ እያደረግን እህት ወንድሞቻችን ወደ ሀገራቸው በሰላም ይግቡልን ማለት ነው። ከዛም እኛም እንገባለን ማለት ነው። ሀገራችን በሰላም ገብተን በነፃነት የምንኖር ማለት ነው። አገኘንም አጣንም በቃ ሀገራችን ማለት ነው መኖር ነው የምንፈልገው። ስደት በቃን፣ ስደት በቃን። ሁልጊዜ በስቀቀን፣ ሁልጊዜ ባህል፣ ሁልጊዜ አንገታችንን ደፍተን አንገታችን ቀና ማለት አለበት። እንደ የአባይ ባለቤት እኮ ነን። የአባይ ባለቤት ኢትዮጵያ እኮ ነው የአባይ ባለቤት ማለት ነው። እና ሱሌይማን አብደላ ተናግሯል ማለት ነው። አትዘኑ፣ አትበሉ፣ ዱአ አድርጉ። ሁላችሁም ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ወዳችኋለሁ። All ኢትዮጵያ በሙሉ ማለት ነው። ወዳችኋለሁ።